ውዴ እንዴት ነሽ? ደህና ነሽ ወይ? ጻፍኩልሽ ጻፍኩልሽ፣ በዚህ አልገባሽም፣ በዚህ ላስረዳሽ። አንድ መታሰብ ያለበት ነገር ምን እንደሆነ ልንገርሽ። ማንኛውም ሰራተኛ ማለት ነው ለ2 አመት ነው የሚመጣው። ለ2 አመት ማለት ነው በኮንትራት ለ2 አመት ቢሮአችንና ሰራተኛና ማህበራዊ ጉዳይ ከሚልከን አገር ጋር የውል ስምምነት عقد ሲፈጽም፣ عقد በአረበኛ፣ በእንግሊዝኛ agreement፣ በእኛ ቋንቋ ደግሞ የውል ስምምነት የሚፈጽመው ለ2 አመት ነው። ስለዚህ ግዴታ 2 አመታችንን ስንጨርስ፣ especially ሳውዲ አረቢያ ላይ ያለን እህቶች ማለት ነው፣ ግዴታ ስንጨርስ ኢትዮጵያ
ይህንን ቪዲዮ ሁላችሁም ስሙት። በተለይ ኮንትራት ቤት ያላችሁ፣ እኔ አንዳንዴ አሰሪዎቻችሁ አይፈልጓችሁም፣ እናንተ ግን መስራት ትፈልጋላችሁ እና እንደዛ እንደዛ አይነት ችግር ያለባችሁ ይህን ቪዲዮ ስትሰሙት ይገባችኋል ብዬ አስባለሁ። ቪዲዮን እስከ መጨረሻው ስሙት፣ ሳይቆራረጥ ሳይንዛዛ አስገባላችኋለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና እየተከበራችሁ ውድ ቤተሰቦቼ ሁላችሁም በያላችሁበት አላህ ይጠብቃችሁ ይጠብቀን። ለቤቴ አዲስ የሆናችሁ subscribe አድርጉ። እንግዲህ እነዚህ የምታያቸው ባለውለታዬ ናቸው። አስገባላችኋለሁ። እነሱንም እስቲ የስመኝን ቪዲዮ አስገብቼላችሁ ልምጣ።
ውዴ እንዴት ነሽ? ደህና ነሽ ወይ? ጻፍኩልሽ ጻፍኩልሽ፣ በዚህ አልገባሽም፣ በዚህ ላስረዳሽ። አንድ መታሰብ ያለበት ነገር ምን እንደሆነ ልንገርሽ። ማንኛውም ሰራተኛ ማለት ነው ለ2 አመት ነው የሚመጣው። ለ2 አመት ማለት ነው በኮንትራት ለ2 አመት ቢሮአችንና ሰራተኛና ማህበራዊ ጉዳይ ከሚልከን አገር ጋር የውል ስምምነት عقد ሲፈጽም፣ عقد በአረበኛ፣ በእንግሊዝኛ agreement፣ በእኛ ቋንቋ ደግሞ የውል ስምምነት የሚፈጽመው ለ2 አመት ነው። ስለዚህ ግዴታ 2 አመታችንን ስንጨርስ፣ especially ሳውዲ አረቢያ ላይ ያለን እህቶች ማለት ነው፣ ግዴታ ስንጨርስ ኢትዮጵያ ሂደን ተዋውለን እንደ አዲስ ኮንትራት የኢትዮጵያ ሰራተኛና ማህበራዊ ጉዳይ በሚያውቀው፣ የዚህ مكتب العمل የምንለው በሚያውቀው ተዋውለን መምጣት ይኖርብናል ማለት ነው። እዚሁ ግን ጨርሰናልና ቢሮ ተቀብሎን ራሱ ጋር አስቀምጦ ሌላ كفيل ፈልጎ ምናምን ሊያስቀጥረን አይችልም። ከዚህ በፊትም ተናግሬያለሁ። ግዴታ መሄድ አለብን። ለምን? አንደኛ የሀገራችንም ሰራተኛና ማህበራዊ ጉዳይ የሀገራችንም መንግስት ከኛ income ማግኘት አለበት። ገብቷቸዋል። ለ2 አመት ነው የሚልከን፣ የሚያገኘው ገንዘብ ስላለበት ያ እንዳይቀር ኢትዮጵያ ከሄደ በኋላ እንደ አዲስ ኮንትራት ተዋውለን ኢንሹራንሳችን ሁሉ ነገራችን ታድሶ መምጣት አለብን። ግዴታ መውጣት አለብን ከ2 አመት በኋላ ማለት ነው። ግን ደግሞ መረሳት የሌለበት ነገር ቢኖር በእኛና በማዳም ስምምነት እዛው ቤት ውስጥ 4 አመት፣ 5 አመት፣ 10 አመት መኖር እንችላለን። ኢቃማችን ብቻ እየታደሰልን ማለት ነው። እዛው እሷ ጋር ሆነን እየታደሰልን ረጅም አመት እሷ ጋር መቆየት እንችላለን። አሊያም በጥሩ ስነ ምግባር ስለጨረስን كفيل ፈልገን ሰራተኛና ማህበራዊ ጉዳይ ሄደን በተሻለ ስራ ያበረታታል። ለዛውም በተሻለ ስራ ለምሳሌ ድርጅቶች ውስጥ በመቀጠር ሊሆን ይችላል። በአንዳንድ በተሻለ ስራ የመስራትም መብት አለን። ግን ያ ምን ይፈልጋል? كفيل ፈልገን ብቻችንን ሀገራችን ስላልሆነ ያለ كفيل መኖር አንችልም። كفيل ማለት ዋስ የሚሆንልን ሰው ማለት ነው። ገንዘብ ከፍለነው ሊሆን ይችላል። كفيل ፈልገን ያ ሰውዬ እንዴት ነው ዋሳችን ሆኖ ኢቃማ አሰርቶልን በሌላ በውጭ መስራት እንችላለን። كفيل ፈልገን ማለት ነው። እና ጠይቀን ሄደን በተናዘል ከመጀመሪያ ከመጣናት ሴትዮ ወደዛ ሰው ሆነን ተቀይረን መስራት እንችላለን። ግን በኮንትራት ወደ ሌላ ቤት ቢሮ ተቀምጠን ቢሮ ራሱ ቀይሮ እንስራ አይቻልም። ይሄ አይቻልም። በፊት ይቻል ነበር። እኔ ጆርዳን እያለሁ ተቀብሎ ያስቀጥሩ ነበረ። አሁን ላይ ግን አይቻልም። እዚህ ያገኘሁት እንደዛ ነው። ኢትዮጵያ ግዴታ ወጥተን እንደ አዲስ ተዋውለን agreement መመለስ ነው ያለብን። አሊያም እዛው እነሱ ጋር ደሞዝ እያስጨመረ ነው። አሁን አንቺ ስትሰሪ የነበረው በ800 ብለሻል። የውል ህግ አለ። የውል ህግ ማለት ለአንድ ሰራተኛ ከዚህ በፊት ይሄ እንትን سابق العمل ለሚባለው 1200 ነበረ፣ ተቀንሶ 1100 ሆኗል። ቋንቋ ለሚችል experience ላለው ማለት ነው። ለአዲስ ሰራተኛ ደግሞ 1000 ሪያል ነው። ከዛች መቀነስ አይችሉም፣ መጨመርም አይችሉም። አይችሉም ስላችሁ በእናንተና በእነሱ መካከል ባለ ስምምነት ስራ ይበዛል ምናምን ምናምን ብላችሁ ልታስጨምሩ ትችላላችሁ። ግን አስገድዳችሁ ስራ ይበዛብኛልና ይሄንን ያክል ገንዘብ ጨምሩልኝ አይባልም። ለምን? በእኛ አገር መካከልና በዚህ አገር መካከል የወጣ ስምምነት ስለሆነ ማለት ነው። ይሄ ገንዘብ መከፈል አለበት ለአንድ ሰራተኛ ተብሎ በሁለቱ መካከል የተዋዋሉት የኮንትራት ስምምነት ስለሆነ ማለት ነው። በፈቃደኝነት ማስጨመር ይቻላል። ወይም ደግሞ እንደ ውል ተደርጎ ስራ ስለሚበዛ ይሄንን ያክል ይጨመርላት የሚባል ሕግ የለም። ስለዚህ እዛው እያስጨመራችሁ መቀጠል ትችላላችሁ ማለት እፈልጋለሁ። አመሰግናለሁ።
እንግዲህ ይህ ቪዲዮ ይጠቅማችኋል ብዬ አስባለሁ። ምክንያቱም ብዙ እህቶቻችን 2 አመታቸውን ጨርሰው አሰሪዎቻቸው አልፈልግም ሲሉ እነሱ ደግሞ መስራት የሚፈልጉ በቃ ቢሮ ውሰጂኝ፣ እኔ መስራት ፈልጋለሁ፣ ቢሮ ውሰጂኝ የሚሉ አሉ ማለት ነው። እና ቢሮ ምንም አይነት የሚቀበል ነገር የለም። ምክንያቱም እናንተን እዛ ከፊል አግኝቶ ሊሰጣችሁ አይችልም። አሰሪዎቻችሁ ዳግም ማሰራት ካልቻሉ እናንተን ቀጥታ ኢትዮጵያ ሄዳችሁ በአዲስ መልኩ ነው መምጣት የምትችሉት እንጂ ቢሮ ተቀብሎ እናንተን ስራ ማስቀጠር አይችልም እያለች ነው። ወይም ደግሞ ባላችሁበት ቤት መቀጠል ትችላላችሁ። ኮንትራታችሁን ጨርሳችሁ እዛው ተስማምታችሁ ኢቃማችሁ እየተሰራ መስራት ትችላላችሁ እንጂ 2 አመታችሁን ጨርሳችሁ ከዛ አሰሪዎቹ ወይ አቅምም ማነስ ሲሆን ወይም ደግሞ በቃ አለ አይደል ሳይፈልጓችሁ ሲቀሩ ወደ ቢሮ ውሰዱኝ አትበሉ። ወደ ሀገራችሁ ተሳፍራችሁ ከዛ በአዲስ መልኩ ኑ ነው እያለች ያለችው። እና ይሄ ነገር እንደዚህ ነው። ብዙዎችን ጥያቄ የሚሆንባቸው ነገር ይሄ ነው። ያልገባችሁ ይህንን ቪዲዮ ስትሰሙት ይገባችኋል ብዬ አስባለሁ። እንግዲህ አላህ ወዲህ ወዲያ ከማለት አላህ ይጠብቀን። በአንድ ቤት ተረጋግተን ሁላችሁም ተረጋግታችሁ ሰርታችሁ ሀገራችሁ የምትገቡ አላህ ያድርጋችሁ እላችኋለሁ ውድ ቤተሰቦቼ። እና በአንድ ቤት ከሆነ በ2 አመት ከጨረሳችሁ በኋላ ጸባያችሁን አስተካክላችሁ ደሞዜን ጨምርልኝ በሉ። እሺ፣ ዝም አትበሉ። 2 አመት ከጨረሳችሁ ደሞዝ ይጨመራል። ግን በጸባይ ነው፣ ግዴታ አይደለም። ግዴታ ስላችሁ በግድ ብትሏችሁ አይሰጡም። ከፈለግሽ ስሪያለሽ፣ ካልፈለግሽ ትሄጃለሽ። ስለዚህ በጸባይ ይዛችሁ አባብላችሁ ምናምን ደሞዝ ታስጨምራላችሁ። እኔ በሁለት ሁለት 2 አመት ነበረ ስትጨምርልኝ የነበረው ማለት፣ አሁን ግን አቁማለች። ያው 2 አመት 3 አመት አለፈኝ መጨመር አቁማለች። ያው የመጨረሻ ደረጃ ደርሳ ይሁን አላቅም፣ እኔም አላልኳትም። እና አስጨምሩ እላችኋለሁ። እንግዲህ አብሽሩ፣ አላህ በረካውን ይስጠን። አትጨናነቁ፣ ፈታ ብላችሁ ስራችሁን ስሩ፣ ተኙ፣ ተነሱ፣ ብሉ፣ ጠጡ። ተፍኪር በካልቾ በሉት። የታባቱ የምን ተፍኪር ነው? የኔ ጓደኞች፣ የስራ ባልደረቦቼ፣ የምወዳቸው፣ እማከብራቸው፣ እምሳሳላቸው የለውጤ ምንጮች እነዚህ ናቸው። ከአላህ በታች ማለት ነው። ለዛ ነው ምስማው እጄ ነስሬ ማለት ነው። እነዚህን መቼም የልያዘ አለ ብዬ አላስብም። ቆይ ስደት መታችሁ ገሳለ ማፊ፣ ምሳሁ መከንሰ ማፊ፣ ከዋየ ማፊ፣ ኩሉ ሸይ ፊ ላዝም ትምስክ ሸቃ። እና መዳም ቤት እስካላችሁ ድረስ መቼም ከነዚህ ተጣልታችሁ መዳም ቤት ይቀመጣሉ ማለት አይቻልም። ላዝም መዋደድ አለባችሁ ከነዚህ ማለት ነው። እና ይህንን ይመስላል የዛሬ ቆይታችን። አብሽሩ፣ አይዟችሁ። ቻው።